ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? በድጋሜ በተለያዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ሰበር ዜናም ጀግናው የሀገራችን አየር ኃይል ጁንታው ከጭፍራ በላይ ጃራና ድሬ ሮቃም ካምፕ አድርጎ የተቀመጠበት ቦታ ላይ ማምሻውን ጥቃት አድርጎ ከ15 መኪኖች በላይ ነዳጅ የያዘ ቦቴን ጨምሮ እስከ ስብስባቸው ዶግ አመድ አድርጎታል ተባለም። በተጨማሪም ሁለት የጠላት ታርጌቶች በዛሬው ዕለት በአየር ኃይል ተመተዋል ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። በአየር ከተመቱ የጠላት ታርጌቶች መካከል በራያ አካባቢ አራዳ ባታ የሚገኘው የህወሓት ሽብር ቡድን ማሰልጠኛ አንዱ ነው። የሽብር ቡድኑ በዚህ ማሰልጠኛ በአሁኑ ወቅት ለሽብር ተልዕኮ የተመለመሉ በርካታ ታጣቂዎች እያሰለጠነበት የሚገኝ ነው። በተመሳሳይ በሰሜን ወሎና አፋር አዋሳኝ ኪሊዋ ወይም ሀጂ ሜዳ የሚገኘው የሽብር ቡድኑ የስልጠናና የሎጂስቲክስ ማከማቻ እንዲሁም የጠላት ተጠባባቂ ኃይል በአየር ተመቷል። በተያያዘ መረጃም ትኩረት ለአቀስታና መካነ ሰላም። ወራሪው ኃይል ወሎን ከአማራ ክልል በአሁኑ ወቅት እያገናኘ ያለውን ብቸኛ መስመር የሆነውን የመካነ ሰላም ለጋምቦ መስመር እየተቆጣጠረ ነው። የህወሓት ኃይል ሐሙስ ሌሊት ከተንታ አጅባር ተነስቶ ሐሙስ ሌሊት 8 ሰዓት ፌጦ ከተማ ላይ ከባድ ውጊያ አድርጎ ቤቶችን አቃጥሎ ትናንት ቀኑን ሙሉ መቅደላ አምባ ዩኒቨርሲቲን አልፎ ተራራ ለተራራ በ026 እና በ027 አድርጎ ከባድ መሳሪያ እየተኮሰ ወደ አቀስታ አቅንቷል። ትላንት ምሽት ሰዓት አካባቢ የህወሓት ወራሪ ቡድን አቀስታ ገብቷል። ምሽት ላይ አቀስታ አካባቢ ላይ ውጊያ የነበረ ሲሆን ከተማዋን ተቆጣጥረዋል። በቦታው የነበረው መከላከያ ለቋል። ወራሪው ኃይል ከአቀስታ ወደ መካነ ሰላም አቅጣጫ እየሄደ ሲሆን መካነ ሰላም እየተጠጋ ያለው ኃይል ቁጥሩ ቀላል ቢሆንም ግን ትኩረት ባለመሰጠቱ እየገሰገሰ ነው። እዚያ ከገባ በወግዲ በኩል አድርጎ ወለቃ ከዚያም ወደ ደራ ብሎም ወደ አዲስ አበባ ለመጓዝ እቅድ ያለው ይመስላል። ወለቃ የተባለው ቦታም ኦነግ ይኖራል የሚል ስጋት መኖሩን ምንጮቻችን ነግረውናል። አሁን ከመሸ የደረሱን መረጃዎች ወደ መካነ ሰላም እየተጠጉ ነው። የመካነ ሰላም መያዝ ከአማራ ክልል የሚያገናኘው መስመሮች ሙሉ በሙሉ እንዲቆረጡ ያደርጋል። አስቸኳይ መልስና ትኩረት ይፈልጋል። በተያያዘ መረጃም ህወሓት በትግራይ ክልል ላይ የተጣሉ እቀባዎች ከተነሱ አዲስ አበባ ላይ ሌላ ጉዳይ የለውም ሲሉ ቃል አቀባዩ ተናገሩ። በትግራይ ክልል ላይ የተጣሉ እቀባዎች ከተነሱና የተቋረጡ አገልግሎቶች ከተመለሱ ህወሓት የተኩስ አቁም ለማድረግና ለመደራደር ፍቃደኛ መሆኑን የግንባሩ ቃል አቀባይ ጌታቸው ረዳ ተናግረዋል። ቃል አቀባዩ ዛሬ ከዶይቼ ቬለ ጋር ባደረጉት ቃለ ምልልስ ህወሓት ከአዲስ አበባ ሌላ ጉዳይ የለውም፣ ፒያሳም የተለየ ቀጠሮ የለንም ሲሉ ተደምጠዋል። በአፍሪካ ቀንድ የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ መቀሌ ተገኝተው ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ተገናኝተው መነጋገራቸውን ያነሱት አቶ ጌታቸው የንግግሩ ይዘት በሂደት ያለ በመሆኑ ዝርዝር ጉዳዮችን ከመግለጽ ተቆጥበዋል። በሌላ በኩል የህወሓት ቃል አቀባዩ ጌታቸው ረዳ ድርጅታቸው ከአሜሪካ መንግስት ድጋፍ ታገኛላችሁ ወይ ተብሎ ለቀረበላቸው ጥያቄ ትግራይ በከበባ ውስጥ ናት፣ በምን ይደግፉናል ብለዋል። አቶ ጌታቸው ኃይላቸው በአማራ ክልል ይፈጽማቸዋል ስለተባሉ የሰብአዊ መብቶች ጥሰቶችን በተመለከተም አስተባብለዋል። በቀጣይ መረጃም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የሀገርን ሉዓላዊነት አደጋ ላይ የሚጥል ማንኛውንም ጥምረት እንደማይቀበል በዛሬው ዕለት ባወጣው መግለጫ አስታውቋል። በሰሜን አሜሪካ የፌዴራሊስት ኮንፌዴራሊስት ጥምረት ፈጠርን ብለው በኢትዮጵያ ፓርላማ በአሸባሪነት በተፈረጀው ህወሓት አቀናባሪነት ሲንደፋደፉ የታዩትን ግለሰቦችም ታዝበናል ያለው ምክር ቤቱ ይህ የኢትዮጵያ ሕዝብ አለማወቅ፣ በሌላ በኩል ግን ሀገራችንን ችግር ውስጥ ለመክተት የሚካሄድበትን የሰይጣናዊ ጉዞ ርቀት የሚያሳይ ነው ብሎታል። አያይዞም የኢትዮጵያ ሕዝብ ራሱ መርጦ የሚያቆመው እንጂ በሀገር ውስጥም ሆነ በውጭ ሀገር ተጠፍጥፎ የሚቀመጥለትን አሻንጉሊት መንግስት በታሪክ ተቀብሎ አያውቅም ያለ ሲሆን ዛሬም እንደማይቀበልና ምክር ቤቱም የሀገርን ሉዓላዊነት አደጋ ላይ የሚጥል ማንኛውንም ጥምረት እንደማይቀበል ገልጿል። የምክር ቤቱ መግለጫ የመጣው ከሰሞኑ ህወሓትና የኦሮሞ ነጻነት ጦር የተባለውን ቡድን ጨምሮ በዋሽንግተን መመስረቱን ማሳወቁን ተከትሎ ነው። በወቅቱም በዋሽንግተን በተካሄደው ስነ ስርዓት ላይ የጥምረቱን ዓላማ በተመለከተ የተናገሩት የህወሓት ኃይሎችን በመወከል የተገኙት አምባሳደር ብርሃነ ገብረ ክርስቶስ ዓላማቸው የኢትዮጵያ መንግስትን በኃይል አሊያም በድርድር በማስወገድ የሽግግር መንግስት ለመመስረት እቅድ እንዳላቸው አስታውቀው ነበር። ጥምረቱን አስመልክቶ ለመገናኛ ብዙኃን የተናገሩት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ ጥምረቱ ይህ ነው የሚባል የፖለቲካ መሰረት የሌለው ደካማ ስብስብ ነው ሲል አጣጥለውታል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በዛሬው ዕለት ባወጣው መግለጫ ጥምረቱን ለህጋዊና ዴሞክራሲያዊ ስርዓት ቀናኢ የሆኑ ሁሉም ተቋማትና ሀገሮች ይህን ጣልቃ ገብነት ማውገዝ ይኖርባቸዋል ብሏል። በሌላ በኩል በአስፈጻሚና የቋሚ ኮሚቴ አባላት አስቸኳይ ስብሰባ ማድረጉን ያመለከተው ምክር ቤቱ በአምስት ጉዳዮች ላይ አቋሙን አሳውቋል። በዚህ ፈታኝ ወቅት ሁሉም ዜጋ በተለይ የቀድሞ ሰራዊት አባላትና የውትድርና ስልጠና ያላቸው ሁሉ ነቅቶና ተደራጅቶ አገሩ የምትጠይቀውን ሁሉ መስዋዕትነት በመክፈል ኢትዮጵያን ከውጭም ሆነ ከውስጥ ችግር ፈጣሪዎች እንዲጠብቅ፣ በዚህ ጦርነት የተፈናቀሉ ወገኖችን መልሶ ለማቋቋም መንግስት ቅድሚያ እንዲሰጥ፣ ዜጎች በሙሉ ኃይል እንዲረባረቡ፣ የአስቸኳይ ጊዜ አዋጁ አስፈላጊነት እንደተጠበቀ ሆኖ ንጹሐን ዜጎች በተለይ የትግራይ ተወላጆች ላይ እንግልት እንዳይደርስ በአፈጻጸም ላይ ከፍተኛ ጥንቃቄ እንዲደረግ፣ መንግስት በሀገራዊ መግባባት መድረኩ ገለልተኛ ሆኖ ሂደቱ የሚጀመርበትንና የሚፋጠንበትን ሁኔታ በማመቻቸት ታሪካዊ ኃላፊነቱን እንዲወጣ፣ እንዲሁም ሁሉም የፖለቲካ ኃይሎች የ21ኛውን ክፍለ ዘመን በሚመጥን ደረጃ የሀሳብ ልዩነቶችን በጠረጴዛ ዙሪያ ለመፍታት እንዲዘጋጁ በማለት ጥሪውን አቅርቧል። በመጨረሻው መረጃችን ካናዳዊ ጋዜጠኛ ጄፍ ቢርስ ለኢትዮጵያውያን የላከው መልእክት። በኢትዮጵያ ላይ የተቃጡ የውጭ ዘመቻዎችን በመመከት የኢትዮጵያ ወዳጅ እንደሆነ የሚታወቀው ካናዳዊ ጋዜጠኛ ጄፍ ፒርስ ኢትዮጵያውያን የሀገራቸውን እውነታ ለማስረዳት ድምጻቸውን በጋራ እንዲያሰሙ መልእክት አስተላልፏል። ለሀገራችሁ ክብርና ነጻነት በጋራ በቆማችሁበት በዚህ ወቅት አብሬያችሁ ብሆን ደስታዬ ነበር። አጠገባችሁ ባልገኝም እኔን ጨምሮ ምዕራባውያንና የተባበሩት መንግስታት በእናንተ ላይ የሚፈጥሩትን ጫናና ጣልቃ ገብነት የሚቃወሙ በርካታ ወንድሞችና እህቶች እዚህ ካናዳ፣ አሜሪካና አውሮፓ እንዳሉ ልነግራችሁ እወዳለሁ። ቤተሰቦቻችሁና ጓደኞቻችሁ ለሀገራቸው መስዋዕትነት ለመክፈል ወደ ጦር ግንባር ሲሄዱ ማየት ቀላል ነገር አይደለም። ከዚህ በላይ ደግሞ በአሸባሪው ቡድን የተገደሉ ወገኖች በየቦታው ወድቀው ማየት እጅግ ያማል። ነገር ግን ምርጫ የለም። እነሱ እድል ካገኙ እናንተን ሊያጠፉ መሆኑን ታውቃላችሁ። አሁን አሁን ደግሞ የምዕራባውያን መንግስታት አሸባሪው ቡድን እንዲገላችሁ እንደፈቀዱለት ግልጽ ሆኗል። ስለዚህ ነጻነታችሁን ለማረጋገጥ ዋጋ መክፈል አለባችሁ። አያት ቅድመ አያቶቻችሁ በነጻነት እንድትኖሩ የከፈሉትን ዋጋ እናንተም ደግማችሁ ነጻነታችሁን አረጋግጡ። ራሳችሁን ከዚህ ገዳይ ቡድን አድኑ። በዚህ አጋጣሚ ምዕራባውያን እውነቱን ክደው ፊታቸውን ቢያዞሩባችሁም ሌሎች እውነቱን ተረድተው ለማሳወቅ የሚጥሩ ወገኖቻችሁ ከጎናችሁ መሆናቸውን መግለጽ እፈልጋለሁ። እናንተ ኢትዮጵያ ናችሁ። በዓለም ብቸኛ የሰው ዘር መገኛ ምድር አሁንም በከፍታ ላይ ያላችሁ። ስለዚህ በዚህ ጊዜ ባህር አቋርጦ ዋሽንግተን፣ ጄኔቫ፣ ብራስልስና ግብጽ ድረስ ሊሰማ የሚችል ድምጻችሁን በጋራና በአንድነት በማሰማት የሀገራችሁን እውነታ አሳውቁም። ድምጻችሁ እንዲሰማ አድርጎ ጫናዎቹን መቋቋም ትችላላችሁ። ኢትዮጵያ ለዘላለም ትኖራለች። ክቡራን አድማጮቻችን፣ ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። በድጋሚ አብሬያችሁ የቆየሁት አሃናን ጣሃ ነኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደወል ምልክቷን መጫኑን አይርሱ።